አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ልዑል እግዚአብሔር አምላካችን በቸርነትህ ለዚች ጊዜ ያደረስከን አምላክ ቅዱስ ስምህ የተመሰገነ ይሁን። እመቤታችን እናታችን ወላዲተ አምላክ ቤዛዊተ ዓለም ስለ አማላጅነትሽ፣ ስለ ጸሎትሽ፣ ስለ ሁሉ ነገር ክብርና ምስጋና ለአንቺ ይሁን። ቅዱሳን መላእክት፣ ቅዱሳን አባቶቻችን፣ ጻድቃን፣ ሰማዕታት፣ ሐዋርያት፣ ደናግላን ሁሉ ይችን ቅድስት ሃይማኖት የጠበቃችሁልን ክብርና ምስጋና ለእናንተ ይሁን። ሰላም ውድ የሀገሬ ልጆች፣ በተለያየ ቦታ ሆናችሁ ይህንን ድምፅ የምታደምጡ በሙሉ ሁላችሁንም በልዑል እግዚአብሔር ስም ሰላም እላለሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። በዛሬው ቪዲዮ የኖቤሉ ሽልማቱን ነገር ለመዳሰስ እሞክራለሁ። ያው ከሰሞኑ በተለያየ ሚዲያ፣ ያው በትላልቅ ሚዲያ ሳይቀር ያው ተሰራጭቶ ሁላችሁም እንዳያችሁት ምንም የሚደበቅ ነገር አይደለምና ጠቅላይ ሚኒስትር ዶክተር አብይ ኖቤል ሽልማት ከዚህ በፊትም ትዝ ይላችሁ ከሆነ የምን እንደሆነ አላውቅም፣ ግን የሰላም ሽልማት ተብሎ ተሸልሞ ነበረ እንደምታውቁት። አሁን ደግሞ ያው ምናልባት በጣም ትልቅ ሽልማት ነው የሚባል ሽልማት የሆነው የኖቤል ሽልማት ተሸላሚ ሆኗል። እናም ያው ትልቁ ነገር እነሱም እየተናገሩ ያሉት ኢትዮጵያን ያው ከኤርትራ ጋር በማስታረቁ የተነሳ እንግዲህ ዶክተር አብይ ይህ ሽልማት ይገባቸዋል በሚል ከተለያዩ ሰዎች በተሻለ ሁኔታ ለሳቸው ይህ ሽልማት ይገባል በሚል ይህ ሽልማት ለሳቸው እንዲሆን አድርጓል። ግን ያው ከሽልማቱ በስተጀርባ ስንሄድ ያው በእርግጥ እውነት ለመናገር ኢትዮጵያና ኤርትራ አንድ ያደረገው እግዚአብሔር ነው። በእርግጥ ያው ሰው ስራውን የሚሰራው በእግዚአብሔር በሰው ላይ ሆኖ እንዳለ ሆኖ እና ግን ነገሩን ስንመለከተው በተለይ እንግዲህ በመንፈሳዊ ሕይወት በእርግጥ እኔ ያው ደካማ ሰው ነኝ። ብዙ መረጃ የነበረኝ ሰው አይደለሁም። አሁንም ብዙ የሚቀሩ ነገሮች አሉ። ግን ይህ ቻናል መስራት ከጀመርኩ ጀምሮ እንዲሁ በፊትም ያው ስለ ኢሉሚናቲ ያው በራሴ እንደዚሁ የምፈልጋቸው መረጃዎች አሉ። የሰይጣን የሚሰራው ነገር በጣም ስለሚገርመኝ ማለት ነው እና በጣም ፍላጎት አለኝ በሚገርም ሁኔታ የሚሰሩትን ስራ ለማወቅ እና ብዙ ነገሮችን አይቻለሁ። እና አሁን ደግሞ የበለጠ ስለ ሃይማኖታችን በትንሹም ቢሆን እየተረዳው እያስተዋልኩ ሀገራችን ኢትዮጵያ እውነትም የቅዱሳን መጠለያ እንደሆነች ሁላችንም የምናውቀው ነገር ነውና ግን ኢትዮጵያ እውነትም ልዩ ሀገር እንደሆነች እኔ እንኳን በራሴ ከበፊቱ በበለጠ እየተረዳው እያስተዋልኩ ምንም የሀገር ፍቅር እንኳን የነበረኝ ሰው አልነበርኩም እና ሀገራችን ግን እግዚአብሔር እንደው ለየት ባለ መልኩ እንደሚያያት ለየት ያለ ስጦታ እንዳላት እየተረዳው እየተረዳው ነው። እና ነጮቹም ደግሞ ያለምንም ማለት ለእኛ ጥቅም አስበው ሳይሆን ብዙ ጊዜ አይታችሁ ከሆነ ለራሳቸው ጥቅም ነው። የተለያዩ አፍሪካን ሀገራትን ስንመለከት በተለይ ወርቅ ከ diamond ጋር በእነዚህ የተፈጥሮ ሀብቶች የበለጸጉት ጋር ስንሄድ ብዙ ጊዜ የራሳቸውን ጥቅም ያችን ጥቅማቸውን እንደዚሁም ደግሞ ወደ አረብ ሀገሩን ብትመለከቱ ይሄ የነዳጁ ነገር ስንመለከት ያው የራሳቸውን ጥቅም ፍለጋ ነው እንጂ ለዛች ሀገር ጥቅም አስበው አይደለም። ስለዚህ ሁልጊዜም የራሳቸው ጥቅም ያስቀድማሉ። የአባታችን መልአከ መንክራት መምህር ግርማ ትምህርት ደግሞ ስንመለከት በጣም እንደኛ በግልጽ የታየ ተንኮለኝነት ሳይሆን እነሱ ደግሞ በጣም በ system በጣም systematic የሆነ በመጠቀም ነው ተንኮላቸውን ስራቸውን የሚሰሩት። እና ስናስበው በተለይ ኢትዮጵያ ልዩ ሀገር እንደመሆኗ ይህ ሽልማት ስንመለከተው እውነትም እነዚህ ሰዎች በግልጽ የምንረዳው እናንተም ትረዱታላችሁ ብዬ አስባለሁ። እየሰራላቸው ያለ መልካም ስራ አለ። ለእነዚህ ሰዎች ሽልማቱን እንዲያገኝ እንዲሁ ዝም ብሎ ኤርትራና ኢትዮጵያን ስላስታረቀ ተብሎ እንደሚወራው ብቻ አይደለም። በእውነት በድብቅ እኛ ሳናየው ብዙ ጊዜ ያው የተለያዩ ትላልቅ ባለስልጣኖች ሲመጡ መጡ ይባላል፣ ተፈራረሙ ይባላሉ እና ብዙ ጊዜ ሲፈራረሙ እንጂ ምን እንደተፈራረሙ የምናየው ነገር የለም። እዛ ላይ የተጻፉት ነገሮች ምን እንደሆኑ አናውቅም እና የምንመለከተውም ብዙ ብዙ እነሱ ላቀዱት ነገር እሱ መስመር እያመቻቸላቸው ነው የሚመስለው። የንግስተ ነገስት ተማርያም መልእክት አድምጣችሁ ከሆነ እሷ መልእክቷ ላይ ምናምን ብላለች፣ እሱ አገሪቷን ለጀርመን ሊሸጣት እንዳሰበ እሷ ጠቅሳ አልፋለች። እና ነገሮቹን ግን ስንመለከተው ምንም የሚያምሩ ነገሮች አይደሉም።
እና በተለይ ደግሞ የግብረ ሰዶሙ ነገር ስታስተውሉ በሰዓቱ ይሄ ቶቶ የተባለው group ይመጣል በተባለ ጊዜ በትንሽም ቢሆን ያው ታከለ ኡማ I think የአዲስ አበባ ምክትል ከንቲባ ይመስለኛል አይደል? እሱ ነው ትንሽ አስተያየት ለመስጠት የሞከረ፣ ልብ ብላችሁ ከሆነ። ግን ደግሞ ያው ገልበጥ ብሎ የእሬቻ ጊዜ ያው እሬቻ መከበር አለበት በአመት በአመት እያሉ ያው ሲለፈልፉ ነበረ። እዚህ ጋር ፍርሃተ እግዚአብሔር ምናምን እያለ ሲንጫጫ፣ እዚህ ጋር ደግሞ ስለ ኢሬቻ ያው በዛው እሬቻቸውን እየሰበኩ ነበርና እሱ ግን ራሱ መልስ አልሰጠበትም እንደምታውቁት። እና ከሁሉ ከሁሉ ደግሞ አሁን ያው መቼም መጀመሪያው ሰዓት ብዙ ሰዎችን ሸውዷል፣ ልክ ነው። አሁን ግን የሚሰራቸው ነገሮች ስንመለከት አሁን በተለይ በቅርብ አይታችሁት ከሆነ ተከለ የተባለውን አበባ ውሃ ሲያጠጣ ተመልክተናል። ከዚ በፊትም በጣም መሪ ሊሰራው ይችላል የማይባሉ በጣም የትህትና ሰው ራሱን የትህትና ሰው ለማስመሰል የሚጠቀምባቸው፣ አሁን እንግዲህ ይሄ ውሃ መጠጣቱ ስትመለከቱ ማንኛውም መሪ አድርጎት የማያውቅ ነገር ነው። በእርግጥ ትዝ ይላችሁ ከሆነ እንደውም አንድ እናት ቤታቸው I think ቤታቸው ያንጠባጥባል ምን ይላል ይመስለኛል። እና እሳቸው እንደዚህ አይነት ነገሮችን በማስቀረጽ እና በማሳየት እሱ በጣም መልካም ሰው፣ ጥሩ ሰው እንደሆነ እንዴት ነው ሰው ላይ የማስረጽ ነገር ይመስላል። ግን ከጀርባ ደግሞ ብዙ ስራዎች እንደምታውቁት ብዙ ሰዎች የተፈናቀሉት በሱ ጊዜ ነው። አብያተ ክርስቲያን የተቃጠሉት እንግዲህ ወደ 17 ደርሷል እየተባለ ነው። እና እሱ ስልጣን ላይ ከመጣ ጀምሮ ብዙ መከራዎች አሉ። እንደዚሁም ደግሞ ቴሌቪዥኖች የማይዘግቧቸው፣ እንደውም ይሄ የግል ሚዲያዎች በአሁን ሰዓት ከኢንተርኔቱ ጋር ተያይዞ ብዙዎቹ እየሰፉ እየሰፉ መምጣታቸው እንጂ ብዙ ያልተዘገቡ ነገሮች አሉ። እንደውም ሰሞኑ ትዝ ይላችሁ ከሆነ አንድ የአባታችን መልእክት ላይ ሰምታችሁ ከሆነ ዳርዳሩ ብዙ ሰዎች እየሞቱ ነው፣ እናንተ ግን ትጨፍራላችሁ፣ ትደንሳላችሁ እና ይህ እሳት ወደ መሀል ሊመጣ ነው ብለው ነበርና እየሆነም ያለውን ነገር እንኳን የሚያሳዩ አይደለም። እነ ፋና፣ እነዚህ የመንግስት ጣቢያ የሚባሉት እንኳን በግልጽ እያሳዩ ነገር አይደለም። እና እኔ ዝም ብዬ ስመለከተው እንደዚህ አሁን ውርድ ብሎ ከመሪ የማይጠበቁ ስራዎችን ሲሰራ እውነትም ይህ መሪ ትሁት ነው፣ ለሰው ያስባል፣ ለሰው ይጨነቃል፣ ለሀገሪቱ ያስባል የሚያስብል ነገር ይመስላል። ግን ከጀርባ ግን የሚሰራው ስራ በቃ የሆነ ድብቅ ዓላማ ለእነሱ የሚመች ስራ እሱ እየሰራላቸው እንደሆነ እንመለከታለን። ለዚህ ደግሞ ጥሩ ምሳሌያችን የእምቦጭ ጉዳይ ነው። የእምቦጭን ጉዳይ በጣና ጉዳይ ላይ ስንመለከት በተለይ የንግስተ ነገስት ተማረ መልእክት ያደመጣችሁ የተመለከታችሁ ሰዎች እንደምትመለከቱት በተለያየ ጊዜ ብር ተሰብስቦ ተገዝቷል የተባሉት ማሽኖች እዛው ቁጭ እንዳሉ ነው እና እንደውም በበጋ ጊዜ እንደማይጠቀሙት ነው። I think በክረምት ጊዜ ብቻ ይመስለኛል ለመንዳት ራሱ እና እዛው ቆመዋል። እና እምቦጭ ራሱ መንግስት ለማስተካከል ማለት ነው ያለውን ጥረት ስትመለከቱ በጣም ቸልተኝነት ከመንግስት እንኳን አንጻር ስንመለከተው ከእሱ አስተዳደር በጣም ቸልተኝነት የተሞላው ነገር ትመለከታላችሁ። እና ስለዚህ እዚህ ነገር ላይ በጣም የሆነ የታቀደ ተንኮል እውነትም የንግስተ ነገስት ተማርያም ማለት ያው እሷ የተናገረችው ብዙ ነገሮች በዚህ ጉዳይ ላይ ስላሉ ነው ስለ እሷ ልጠቅስላችሁ የወደድኩት። እሷም እንደምትናገረው ጣና ላይ በተለይ ይህ እምቦጭ ጣናን አድርቆ ገዳማቶችን የማፍረስ ዓላማ እንዳለ እሷ አስቀድማ ተናግራለች። እንዲሁ ደግሞ አንዳንድ ወንድሞች የሰሩትን ቪዲዮ አይታችሁ ከሆነ ዋካንዳ ነው መሰለኝ ብለው ይመስለኛል አይደል? ዋካንዳ ብለው ግን ጣና ላይ ትልቅ ፕሮጀክት ለመስራት እንዳቀዱ ታስቧል ብሎ እንደውም አንድ ወንድም የሰራው ቪዲዮ ነበረ። ብዙዎቻችሁ ተከታትላችሁታል ብዬ አስባለሁ። እና ይህ ወንድማችን ያቀረበው መረጃና የንግስተ ነገስትን መልእክት ስታደምጡት በጣም የሆነ ተመሳሳይነት ነገር አለው። እውነትም እነዚህ ሰዎች ጣናን በማድረቅ ጣና ከደረቀ ገዳሞቹ ትልቅ ትልቅ አደጋ ላይ እንደሚጋረጡ፣ እነሱም ገዳሞቹን ለማጥቃት የበለጠ ኃይል እንደሚኖራቸው ይሄ በጣም በግልጽ የሚስተዋል ነገር ነው እና ብዙ ተንኮል እንዳሰቡ ትረዳላችሁ። እና በጣም አስፈላጊ አስፈላጊ ናቸው የሚባሉት ነገር ላይ ትኩረት ሲሰጣቸው ሳይሆን በቸልተኝነት ዞር ሲላቸው እና በተለይ ደግሞ ይሄ ማነው ነቢይ ዮናታን ተብዬው ላይ ትዝ ይላችሁ ከሆነ ያው ሽልማት ተደርጎለታል እና እዛ ላይ ያው ንግግር አድርጎ ነበረ። ንግግር ማለት ይከብዳል፣ ስብከት ብትሉት የተሻለ ነው። እዛ ላይ ደግሞ አድምጣችሁት ከሆነ I think more አጋቡ ምንድን ነው መምሰል ሳይሆን ስለመሆን እና እሱ እውነትም እያስመሰለ እንዳልሆነ እና እኛም ማስመሰል እንደሌለብን መሆን እንዳለብን ያው እንግዲህ ለማድረግ ሞክሯል። እና እኔ እንደውም ስከታተለው ያው መከታተል ፈልጌ አይደለም፣ ግን የሀገራችን ሁኔታ ወዴት እየሄደ ነው፣ ነገሮቹ ወዴት እየሄዱ ነው የሚለው ነገር ያው ለማወቅ ለመረዳት አንዳንድ መረጃዎችን እመለከታለሁ። እና ያን ነገር ስመለከተው በቃ የተሰማኝ ሰው ላይ ያደረ የተለያየ ሰው ያው ለሱ ብዙ ጥያቄዎች አሉት እና እነዚያን ጥያቄዎች ለመመለስ የተጠቀመበት ነው ለእኔ ይመስለኝ። እኔ አስመሳይ አይደለሁም እንደውም እና እናንተም አስመሳይ አትሁኑ ነገር ነው። እና ግን በጣም የሚገርማችሁ የአባታችን መልአከ መንክራት መምህር ግርማ ወንድሙ ትምህርት ያው ብዙዎቻችሁ ትከታተላላችሁ እና አሁን ያው በቅርብ የወጣ አገልግሎታቸው ላይ ማለት ነው ከመጽሐፈ ምሳሌ ቪዲዮአቸው መጨረሻ ላይ ይሄ እንግዲህ VCD 65 B ላይ ከመጽሐፈ ምሳሌ የተቀመጠ ጥቅስ አለ። ክፋት በልቡ ሳለ ፍቅርን የሚናገር ከንፈር በብር ዝገት እንደተለበጠ የሸክላ እቃ ነው ይላል። ይህ እንግዲህ ጥቅስ የምናገኘው በቅዱስ መጽሐፋችን መጽሐፈ ምሳሌ ምዕራፍ 26 ቁጥር 23 ነው። ደግሞአለው፣ ክፋት በልቡ ሳለ ፍቅርን የሚናገር ከንፈር በብር ዝገት የተለበጠ የሸክላ እቃ ነው ይላልና እንደኔ አሁን ሰዓት ጠቅላይ ሚኒስትራችን ይህ ቃል በጣም ይገልጸዋል ብዬ አስባለሁ። በልቡ የሚያስበው ሌላ፣ እየተገበረ ያለው ሌላ፣ የሚያወራው ሌላ ነውና ይህ ሽልማት ከኤርትራ ጋርና ከኢትዮጵያ ጋር በእኔ እይታ የሚገናኝ ነው ብዬ አላስብም። በቃ እነሱ ላሰቡት ተንኮል እሱ መንገድ እየጠረገላቸው ስለሆነ ይሄ ማበረታቻ ነው። በቃ ቀጥልበት፣ በርታልን አይነት ነገር ነው እና ከዛ አንጻር ነው እኔ የማየው። ስለዚህ ደግሞ ተመልክታችሁ ከሆነ በተለይ በኦሮሚያ ክልል I think ያ ብቻ ነው ያየሁት፣ በሌላ ቦታ አላየሁም። ግን በኦሮሚያ ክልል በጣም የሽልማቱ በማግኘቱ በጣም ደስ እንዳላቸው እንደውም ሰላማዊ ሰልፍ ሁላ ወጥተው በጣም በደስታ ህዝቡ አንድ ላይ ሆኖ ደስታቸውን ሲገልጹ ነበርና እነዚህ እንግዲህ ወገኖቻችን ሚስጥሩ የተረዱ አይመስለኝም። እና ነጮች እኛን በጣም እንግዲህ አባታችን ሁሌ የሚናገሩት ተንኮለኞች መሆናቸው እንዳለ ሆኖና እኛን ለራሳቸው የራሳቸው ጥቅም እንደሚያስቀድሙ ጥርጥር የለውም። እና የንግስተ ነገስት ማርያም መልእክት ጋር ደግሞ ስንጨምረው እሷም እያለች ያለችው ምንድነው? ነጮቹ እኛን ኢትዮጵያውያን አስወጥተው እነሱ የመኖር አላማ እንዳላቸው ነው እየተናገረች ያለችው። እንደውም የኢትዮጵያ ንግድ ባንክ ትዝ የሚላችሁ ከሆነ ለዲያስፖራ ሰዎች የብድር አገልግሎት በመስጠት ቤት የሚገዙበትን መንገድ ለማመቻቸት ያው የሚያመቻች መንገድ አስተካክሏል። እና እሷ እንደውም የተናገረችው ይህ ትልቁ ዓላማው ምንድን ነው? ወደፊት እንደውም ከሀገር የምንወጣበትና የምንሰራበት መንገድ እንደሚመቻች፣ እናም ብዙዎቻችን የምናስበው በቀላሉ ውጭ ሀገር ሄደን በመስራት የቤት ባለቤት የመሆን እድላችን በዚህ መንገድ እናሰፋዋለን በሚል ግን ሳናስበው ከሀገራችን በመውጣት ይህንን ቀዳዳ እንደፍናለን ስንል እነሱ ደግሞ የራሳቸውን ተንኮል ሰርተው ሀገራችሁ አይደለችም የምትባልበት አካባቢ ወደዛ የሚገባበት ነገር እየዳዳ ነው እና እንደውም ጥንቃቄ አድርጉ ያለች ስትመክር ነበር። እና ያው ብዙዎቻችሁ የምታደምጧት ካላችሁ አዲስ ነገር አይደለም፣ የማታደምጧት ደግሞ ያው መረጃ እንዲሆናችሁ ማለት ነው። ዝም ብሎ ጥላቻን ወይም ደግሞ ሳንሰማ ሳናውቅ ሳንረዳ ሰው መንቀፉ አግባብ ትክክል ስላልሆነ ማለት ነው። እና ነገሩ ስትመለከቱት ወይም ስታጤኑት በጣም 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 እንደውም ሊያስፈራን ያስፈልጋል ብዬ አስባለሁ። የሰላም ሽልማት ብለው ሸለሙት። አሁን ደግሞ ይሄ ነገር ብለው ሲሸልሙት በእውነትም ልንፈራ ይገባል ብዬ አስባለሁ። በተለይ ደግሞ ይሄ ፓርኩ ተመረቀ ሲባል ብዙዎቻችሁ ያንን ቪዲዮ ደግሞ ያያችሁ ካላችሁ ብዙ አረቦች እዛ ላይ ታስተውላላችሁ። እና ነገሩ ወዴት ነው? ሀገራችን በእውነት የእኛ ናት ወይ ብሎ ለመናገር በጣም ይከብዳል። አንዳንድ ነገሮች ላይ እንዳልተፈጠሩ ዝም ነው የሚባለው እና የህዝቡ መፈናቀል፣ ህዝቡ ላይ የሚደርሰው ግፍ መከራ እንደቀጠለ እንደሆነ ያው በእርግጥ አባቶቻችን እየተናገሩ ነው። ትንቢት እንዳለ ኢትዮጵያ አሁን ያው ምጥ ላይ እንደሆነች ብዙ ስቃይ ፈተና እንደሚጠብቃት ለቀጣዩ እንግዲህ ትልቁ ትንሳኤ ለመሸጋገር እየዳዳች እንደመሆኗ ትልቅ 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 መከራ እንደሚገጥማት ያው ተነግሯል። እና በዛ ነገር ስንመለከተው በእርግጥ አዲስ አይደለም፣ ስናስተውለው ትርጉም የሚሰጥ ይመስለኛል። ያው እንግዲህ ወደዛ ለመሻገር አሁን ድቅድቅ ያለ ጨለማ እንግዲህ በእሾህ የተጋረጠ መንገድ ላይ ህዝቦቿ እንደሆኑ እንረዳለን። እና ግን መሪው በእውነትም እንደሚባለው መልካም፣ ትሁት፣ ሰው አፍቃሪ ለማስመሰል እየተጠቀመ እነዚህ ነገሮች በተለይ ከህዝቡ ጋር ፎቶ የሚነሳቸው እንግዲህ ወረዱ የተባሉ ስራዎችን በመስራት ሰው ለሱ የተለየ ፍቅር አመለካከት እንዲኖረውና ፍጹም ተንኮለኛ እንዳልሆነ እንዲያስብ የሚጠቀመው ታክቲክ ድራማ እንደሆነ ነው እኔ የምረዳው። እና እንግዲህ ይሄ ነው የኔ መረዳት ማለት ነው። ስለ ጠቅላይ ሚኒስትር ብዙ ማውራት ፍላጎት ሰውን ኖሮኝ ሳይሆን ግን ያው እንደምታውቁት በዚህ ቻናል ላይ ስለ መንፈሳዊ ነገር ብቻ ስናወራ ያው መንፈሳዊ ነገር የመንፈስ ቅዱስንም ስራ የሰይጣንም ስራ ይጨምራል። እና እንግዲህ ይሄ በግልጽ የ6666 አካሄድን እያስኬደ እንዳለ በጣም ግልጽ የሆነ ነገር የምንረዳው ነገር መሆኑ ነው። እና ለዛም ነው ያው በዚህ ቻናል ላይ ለመዳሰስ የፈለግኩት ማለት ነው። ከሴጣን ጋር የሚገናኝ ነገር ያው ያገባናል በሚል እና ሀሳቤ ይሄ ነው። ጥቅሱን ልድገምላችሁ፣ በጣም ጥቅሱ ስለገረመኝ ነው። እና እንደውም የሚገርማችሁ አባታችን አሁን በሬዲዮ አቢሲኒያ ባለፈው ሳምንት ያስተማሩት ስለ ኢሉሚናቲ ነው። በግልጽ ስለ ኢሉሚናቲ እንዴት መጣ፣ ከየት መጣ በሚል እንግዲህ ክፍል አንድ አስተምሯልና አባታችንም ራሱ ይህንን ትምህርት እንዲያስተምሩ ያስገደዳቸው ምክንያት አለው ብዬ አስባለሁ። ሀገራችን ላይ ያለው ሁኔታ ብዙ ሰው ብዙ ይሄን ያህል የበለጠ የጠለቀ እውቀት የለውም እና ዝም ብሎ በቃ ያው ቺፑ ይመጣል ምናምን ነገር ይቆጣጠራሉ ነው እንጂ ግን በጣም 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 ስር የሰደደ ስራ እየሰሩ እንደሆነ ያው ልንረዳ ያስፈልጋል ማለት ነው። እና መጽሐፈ ምሳሌ ቁጥር 26፣ ምዕራፍ 26 ቁጥር 23፣ ክፋትን በልቡ ሳለ ፍቅርን የሚናገር ከንፈር በብር ዝገት እንደተለበጠ የሸክላ እቃ ነው ይለናል። እንግዲህ እና ለእኛም ትልቅ ትምህርት ይመስለኛል። ሰው እንደዛ መልካምን ነገር ብቻ በመናገሩ፣ ሰው መልካም ነገር ስለተናገረ ብቻ መልካም ሰው ነው ማለት ራሱ ቶሎ ለመፍረዱም መቸኮልም የለብንም። ነገሮችን ግን መመርመር እንዳለብን እንረዳለን። በተለይ በሃይማኖት ውስጥ ያሉ አባቶቻችን ምን ያህል ብዙዎቹ ንግስተ ነገስት ማርያም እንደምትናገረው 70% ተዋህዶን አይወክሉም ትላለች። እና እንደዚህ አይነት ደግሞ እግዚአብሔር ሁልጊዜም ልጆቹን ያስጠነቅቃል፣ አስጠንቅቋልም። ግን ብዙዎቹ አባቶች እንደተሸወዱ ትረዳላችሁ። ምን ያህል ከእግዚአብሔር ጋር የጠበቀ ግንኙነት እውነት የላቸውም። ምክንያቱም ህዝቡን እንደማገልገላቸው ህዝቡ እንኳን ቢታወር እነሱ መታወር አልነበረባቸውም። እነሱም ታውረው ህዝቡም ታውሮ ያው ብዙ ኪሳራ ላይ እንገኛለን እና ብዙ ወገኖቻችን እየተሰቃዩ እየተንከራተቱ ነው የምናየው። እና ይህ የኖቤል ሽልማት ዶክተር አብይ እየጠረገላቸው መንገዱን እየጠረገላቸው ቀጥልበት የሚል ማበረታቻ ለእኔ ትርጉም አለው እንጂ ኢትዮጵያና ኤርትራን አስታረቀ በሚል ብቻ መወሰድ ይገባዋል ብዬ አላስብም። ስላዳመጣችሁኝ በእግዚአብሔር ስም አመሰግናለሁ። ወልደ ገብርኤል ሄኖክ አበበ ነኝ። እንግዲህ ያው ስሜን መቀየሬ ያው ነግሬያችኋለሁ። ምናልባት ቆየት ቆየት እያላችሁ የምትከታተሉ እህት ወንድሞች ካላችሁ ግር እንዳይላችሁ ቅዱስ የሚለውን ያው ወደ ሄኖክ፣ አባታችን ብዙ ትምህርት ያው እንዳስተማሩን መላከ መንክራት፣ እኔም በጣም ቅር የሚለኝ ነገር ያው እንዴት ልቀይረው ያሳስበኝ ያስጨነቀኝ ነበረ። ልቀይረው አልቀይረው ነገርና ግን ያው እንግዲህ መቀየሩ የተሻለ ነው በሚል አስቤበት ያው ቀይሬያለሁ ማለት ነው። እና በፌስቡክም ሆነ በቴሌግራም እኔን መከታተል ለምትፈልጉ ወልደ ገብርኤል ሄኖክ አበበ ብላችሁ ብትፈልጉ ወይም ደግሞ link ኡ ማስቀምጥላችኋለሁ ብትፈልጉ ታገኙታላችሁ። የተለያዩ ጥያቄዎችም በውስጥ መስመር መላክ ከፈለጋችሁ በቴሌግራም account ኤም መላክ ትችላላችሁ ማለት ነው። እና በዛ መላክ ይቻላል። በፌስቡክም መላክ ይቻላል። ቁጥሬን የምትፈልጉ ከሆነ የአሜሪካ ቁጥር ነው። ስለዚህ ያው ኮዱ አንድ ቁጥር ሆኖ 202 568-5581 ነው። 202 202 568-5581 ነው። እና Message ም በቁጥርም ያው መላክ ከፈለጋችሁ ያው በቴሌግራም ላይ ይመጣላችኋል። በተለይ በቴሌግራም ይመጣላችሁ ከፈለጋችሁ እና አሁን ቴሌግራም በደንብ ስለምጠቀም በቴሌግራም ብትልኩ በቀላሉ ለእናንተ ቶሎ ለመመለስ፣ እንዲሁ ደግሞ ዩቱብ ላይ comment ማስቀመጥ ይቻላል። በ comment ኣችሁ መሰረት ያው በተቻለ መጠን ጥያቄያችሁን ለመመለስ እሞክራለሁ። ሁላችሁም ይህን channel subscribe በማድረግ፣ ጥሩ አስተያየት በመስጠት፣ ወልደ ገብርኤል ይሄ የምታደርገው ጥሩ አይደለም ወይም እንደዚህ እንደዚህ ስህተቶችን ብታርም የተሻለ ነው ብላችሁ ለምትመክሩኝ ሁሉ እህት ወንድሞቼ አመሰግናለሁ። እግዚአብሔር ይስጥልኝ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ሀገራችን ደግሞ እንግዲህ ትንሣኤዋ ይመጣል የተባለው በፊት ጀምሮ እኔ እንኳን ያው በቅርብ ነው ስለዚህ መረጃ እንኳን መሰብሰብ የጀመርኩት። እንደኔ ያው የጠፋችሁ በኃጢአት ያላችሁ ስለ ሀገራችን አይደለም እኛ የሚያሳስበን የሚያስጨንቀን የነበረው የራሳችን ጉዳይ የራሳችን ነገር ነው እና ግን አሁን ደግሞ የተለያዩ መረጃዎችን ስሰማ እውነትም ኢትዮጵያ ትንሣኤ እንዳላት ብዙዎቻችሁ እየሰማችሁ ነው፣ እያወቃችሁ ነው፣ እየተረዳችሁ ነው ብዬ አስባለሁ። ልክ እንደኔና ያችን ደግሞ ብርሃን የምናይበት ቀን ያቀርብልን ዘንድ የአምላካችን ቅዱስ ፍቃድ ይሁን። ከሁሉ ከሁሉ ደግሞ ድሀ ያው አባታችን አባ ዮሐንስ መቼም አንደኛው ጠላታችን ድህነት ነው ይላሉና ድሀ እንድንሆን ያደረገን አንደኛው ነገር እንደምታውቁት አንድ ልብ አለመሆናችን ነውና የእግዚአብሔር ቅዱስ ፍቃድ የቅዱሳኖቹ ጸሎት ረድቶን ደግሞ አንድ ልብ የምንሆንበት፣ የአንዱ ችግር የኔ ችግር ነው የምንልበት ዘመን ያመጣልን ዘንድ የሱ ቅዱስ ፍቃድ ይሁን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ስለተከታተላችሁኝ በእግዚአብሔር ስም አመሰግናለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።